ክርስቶስ ሞቶላችኋል። በናዝሬቱ በኢየሱስ This is the time of your visitation. That's the way ክርስቲያን ሁልጊዜ ቃሉ ላይ ተቀምጦ የመንፈሱን ፍሰት ይጠብቃል። በእግዚአብሔር አቆጣጠር ውስጥ እግዚአብሔር ለኃይለኞች አይደለም ጸጋ የሚሰጠው፣ ለትሑታን ነው።
You are here, moving in our midst. I worship you. I worship.
በዛሬው የመጋቢ ተዘራ ያሬድ ትምህርት ይህ ተካቷል።
እግዚአብሔር ጸጋ የእናንተን ህይወት የመቀየር አቅም አለው። ከመንፈስ ዓለም የሚወረወርብህ ነገር physically ሊያጠፋ ይችላል ሰው።
ትምህርቱ አሁን ይቀጥላል።
ሬማና ሎጎስ ባለፈው እሁድ ዕለት ያቆምኩት አስታውሳለሁ። ዘጸአት ምዕራፍ 17 ቁጥር 11 ላይ ነበር። ትዝ ይላችኋል። ምዕራፍ 11 የሚያወራው በሙሉ ከጸጋ ጋር ምን ማድረግ ነው? ስለ መስራት ነው። እና ከእግዚአብሔር ሰዎች ጋር በመስራት ውስጥ ያሉትን ነገሮች እየተነጋገርን ነበረ። ጸጋ ነገር ያቀላል። ሰማችሁኝ ያልኩትን? ጸጋ ያለበት ሰው ሲመጣ ህይወታችሁ ላይ እወቁ፣ ነገራችሁ እንዲቀል ጌታ እድል ሰጣችሁ። ማለት ለምን ይክበድ? ቢቀል አይሻልም? ስለዚህ እግዚአብሔር በማቅለል ያምናል። ጸጋ በባህሪው ማቅለል ነው። በቃ የመጨረሻ የጸጋ definition፣ ብዙ definition ሰጣችኋለሁ ትምህርቱ ላይ ስንሄድ እዛኛው ትምህርት ላይ። ጸጋ ግን በባህሪው ነገሮችን ማቅለል ይችላል። ሸክማችሁን ማቅለል ይችላል። ለብዙ ጊዜ struggle ያደረጋችሁበትን ነገር አንድ ሰው መጥቶ በ simple ነገር ፈቶላችሁ ይሄዳል። Because እዛ ሰውዬ ላይ የተቀመጠ የእግዚአብሔር ጸጋ የእናንተን ህይወት የመቀየር አቅም አለው። That's why ከጸጋ ጋር መስራት ለአንድ አማኝ important ነው። እኛ ምድር ላይ ጸጋን አጠቃቀም የሚባለውን አናቅም፣ ወይም ደግሞ ጸጋ የተቀመጠባቸውን ሰዎች አያያዝ፣ ጸጋን ማክፋፋት እንጂ ጸጋን ደግፎ መስራት የሚባለው ላይ ብዙ ጎበዝ አይደለንም። ለምንድን ነው እሱ ያስተማረን የለም። ክፉዎች ስለሆንን አይደለም፣ ወይም ከሌሎች ዓለም ላይ ካሉ ሰዎች ሁሉ ይልቅ መጥፎ ሰዎች ስለሆንን አይደለም። The problem is ስለማናውቅ ባለማወቅ ብዙ እናጠፋል። በማጥፋታችን ደግሞ ሰው ባለማወቅ ቦምብ ከነቀለ ባለማወቅ ይጠፋ። ስላላወቅኩ ነው ብሎ ቦምቡ አልፈነዳም አይልም። ባያውቅም ጥፋት ነው የሚሆነው። ለዚህ ነው ብዙ ሰዎች ሳያውቁት ህይወታቸው በብዙ frustration የሚሞላው። ብዙ ሰዎች የሆነ ነገር ይሰራሉ ማይከናወንላቸው because they are not fighting with anything, they are fighting with the grace of God። የሚዋጉት ከእግዚአብሔር ጸጋ ጋር የሆነው። ስለዚህ ከጸጋ ጋር በመስራት ውስጥ እየተነጋገርን ነበር። ታስታውሱ ከነበረ ዘጸአት ምዕራፍ 17 ላይ ሙሴ ወደ ተራራ የወጣበት ቦታ ነው። ኢያሱንና ከሱ ጋር የነበሩትን ወጣቶች ምረጥና ከአማሌቃውያን ጋር ተዋጋ አለው። አሁን አስቡ፣ think፣ ውጊያና ጸሎት ምን ያገናኘዋል? አሁን ለአሜሪካ ጸልዩልኝ እኮ አያስብልም። እስቲ ጀቶቹን አዘጋጃቸው፣ ጦሩን አዘጋጀው፣ አስገባቸው፣ እነዚህ ሸረሪት የሚመስሉትን ነገር አዘጋጅ፣ በቃ ሄደ ምታ አይደል? በጣም ቀላል ነው የሚመስለው physically ማለት። እኮ መንፈሳዊው ዓለም ይሄን ዓለም ይገዛዋል። Whether you know it or not. That's why ብዙ ሰዎች እንደለፉት ያልተሳካላቸው፣ ብዙ ሰዎች ቀን ከሌሊት ሰርተው ድሃ የሆኑት፣ ብዙ ሰዎች ለብዙ ዘመን የለፉበትን ነገር እንዴት እንደሄደ ሳያውቁት የሄደባቸው because spiritually somebody ወስዶታል። እወቁ፣ የሄደው ነገር የሆነ ሰው እጅ ነው። የሆነ ሰውዬ ደግሞ from nowhere መጥቶ ሀብታም ይሆናል። እና ምንድን ነው ዓለም ዥንጉርጉር ናት ይላል ሰው። ስለ ዥንጉርጉርነቷ ከምትረዳ what the secret, what the secret behind ከነዚህ ነገሮች በስተጀርባ መንፈሳዊ secret አለ። እናንተ you are very lucky።
እግዚአብሔር አይናችሁን እየከፈተ ነው ያለ። እንዴት አርጋችሁ successful መሆን እንደምትችሉ፣ እንዴት አርጋችሁ እዚህ ምድር ላይ ስኬታማ ህይወት እንደምትኖሩ፣ ለጌታ የተሳካ ህይወት ልትኖሩ ይገባችኋል። ለጌታ ብላችሁ አትውደቁ። ስሙ ይባረክ። ሰማችሁ ያልኩትን? ለጌታ ብላችሁ ተሳኩ ወገኖቼ። እንዴት ለጌታ ብለህ ትንሽ ትሆናል? በአንተ ትንሽነት ጌታ አይከብርም እኮ። ለጌታ ብላችሁ የምትሰሩት ስራ ላይ አንደኛ ሁኑለት። ሰማችሁ ያልኩትን? በቃ የለሁም። እኔ እኮ ተዘራ የሚባለው ሰው ጌታን የተቀበለ ቀን ሞቷል። ከዚህ በኋላ የኔ ህይወት የጌታ ህይወት ነው። Everything ሲሆን ለጌታ ነው መሆንለት። ትናንትና አንድ ቲቪ ፕሮግራም አየሁ። አዩ ያቀረበው አንድ ፕሮግራም ነበር ኢቲቪ ላይ። ማን ነበር ያ ቦክሰኛው? ፍሎይድ ማይዌዘር ነው። Okay እሺ። በጣም amazing amazing። እኔ በጣም surprised ሆንኩ እና ቁጭ ብዬ ቆሜንተኛ ስትለኝ አያለሁ አልኳት፣ እከታተላለሁ። በጣም touched ሆንኩ። በቃ touched ሆንኩኝ። እናንተ anointing መጣብኝ። በቃ ሰምቼ ስጨርስ በእውነት I feel the presence of the Lord። የሰውየው history አንድም ጨዋታ ሳይሸነፍ ነው እንትን የሰቀለው። እንዴ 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 ብዬ የኛ አይነት አለ እንዴ? እና compare ሲያደርጉ ነበር መጨረሻ ላይ። ከዛ አሁን እኛ በጣም የምናውቀው በጣም ትልቅ ብር የሚያገኙት እግር ኳስ ተጫዋች ነው የሚመስለን አይደል? Compare ሲያደርጉ ነበር በ2010 ስንት ነው? በ15 2014 15 ሮናልዶ ያገኘው ወደ 20 ሚሊዮን ዶላር net፣ በአመቱ መጨረሻ ያገኘው 20 ሚሊዮን ዶላር። ይሄኛው ቦክስ ተጫዋቹ ያገኘው 102 ሚሊዮን ዶላር። ሮናልዶ ራሱ ሄዶ የሚበደር መሰለኝ ወገኖቼ። በጣም የነካኝን ነገር ልንገራችሁ እና የተማርኩት እዚህ መንፈሳዊ ሰው ከሁሉ ነገር ይማራል። ምን እንደተማርኩ ልንገራችሁ። አንድ time አንተ ነው የተናገርከው ይሄንን ወይስ እዛው እንትኑ ላይ ነው? ያ እንትኑ ላይ ነው የተናገርከው። አዎ፣ ስለ ሰውየው እያወራ የሆነ ሰዓት ስፖርት እየሰራ እያለ የአሜሪካው ፕሬዝዳንት ባራክ ኦባማ ደወሉለት። ወይ ታሪክ አልኩኝ። በቃ ወይ ታሪክ። አሁን ሰው ስፖርት እየሰራ የአሜሪካው ፕሬዝዳንት ሲደውል ስፖርት ምን አባቱ ብላ አይደል ብትሄደው እምቢ አለ። አሰልጣኙ እንትን አድርገው የአሜሪካው ፕሬዝዳንት no no no፣ ስፖርት ሲጨርስ ነው ሰው ማናገረው። አንዳንዶቻችሁ ጸሎት ላይ ወጥተህ ሰው ስልክ ታናግራለህ። You don't respect ከማን ጋር እያወራህ እንደሆነም you don't even know. Then I learn, Lord, I'm very sorry። ምን ያህል እንዲህ ለስፖርት እኮ ነው። ከዛ ስፖርት ጨርሶ ነው የደወለላቸው እያልኩኝ። አይ የአሜሪካውን ፕሬዝዳንት ስላወራ አይደለም successful የምትሆን፣ የምትሰራውን በደንብ ስለሰራኸው። I learn so many. Please, I need ያንን ቪዲዮ ራሱ በደንብ መስማት ፈልጋለሁ። ምክንያቱም የተሳካለት ሰው ስታዩ ኮፒ አድርግ ልጄ። እና ሰዎች ስለ luxury life ሲጠይቁት አለ በጣም ነው የተማርኩት ብዙ ነገር ስለ luxury life በደንብ እንደሰማሁ ስለ luxury life ሲጠይቁት አያስታውሱም እኮ አለ። ሰባት ናቸው ስንት ነው? ሰባት ለሰባት አንድ መኝታ ክፍል ውስጥ እንደተኛን አያውቁም አለ ሰዎች። እኔ ምን ያህል suffer እንዳረኩ። አያቱም አባቱም ቦክሰኛ ናቸው። ፊቱን ብዙ ፊቱን አይመታም። እናንተ ቦክሰኛ ብሎ ፊቱንም አይመታም፣ ምትሃት ነው የሚመስልህ ይላል። ማለት ሁሌ የሚያልፈው ሰንዝረው አንደኛ ብዙ አይሰነዝርም፣ ባህሪው ነው ብዙ አይሰነዝርም። አንድ ፊቱን አይመታም፣ ሁለትና ቆንጆ ቦክሰኛ ይሉታል። ለምን ሲባል አይደማማ እንዲህ እንዲህ እያለ እና ተሳስተው ሰዎች ፊቱን ከመቱት ይስቃል። በጣም ገርሞት ማለት ነው። እንዴ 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 ብዬ በጣም ተማርኩ። እናንተ ማካታላባያ አንዳንድ ሰው ፊቱን እኮ ለዲያብሎስ አስመትቶ ነው የሚወጣው እና ይኮራል ደግሞ በመመታቱ። ለጌታ ክብር ተመታው ይላል። አይደል? ለጌታ ክብር አይደለ። ሽል እንዴት እንደሚባል ሳታቅ ነው። Amazing, praise God. Really በጣም ነው የተነካሁት። ሃሌሉያ wow amazing። በእውነት አሳያችኋለሁ እዚህ አስቀምጬ የስኬት spirit እንዲገባባችሁ ማለት ምን ያህል ልፋት እንደሚለፋ ማለት የሚሰራው አንዳንድ የሚሰራቸውን ስፖርቶች ያሳይ ነበር። እንደዚህ ተኝቶ እግሩ ተይዞ እንደዚህ እየተነሳ የሚሰራው እና ሳይነካ ተመልሶ ይመጣል፣ ሳይነካ ተመልሶ ይመጣል። በቃ ይዞ አንዳንዴ በጣም ታዋቂ ሰዎች ይመጣሉ። እሱ training እየሰራ ማንንም ሰው አያናግርም። ምክንያቱም ለሱ ታዋቂ ይሄኛውን መጠበቅ ነው። የኛ እኮ ትልቁ ችግራችን ምንድነው? ታዋቂ ስንሆን ዟሪ ስለምንሆን፣ ከዛ ምንድነው የምትሆነው? የድሮ ታዋቂ ነው የምትሆነው። አሁን አትታወቅማ። አንድ ጎል ሲያገባ እኮ ሰው 60 ቢራ ይጠጣል። ከዛ ነገ 60 ጎል ይስታል። Focused አይደለንም። በጣም ብዙ ነገር ተማርኩኝ። Life ኤን ነው በቃ በእውነት life ኤ ሁሉ ላይ እና በቃ ከዛ ገብቼ ደግሞ ማንበብ ጀመርኩ። በቃ መጣብኝ ማካታ ለካ የ training ውጤት ነው ስኬት የሚያመጣው። ሳትሸነፍ ጨዋታ መጨረስ እኮ በህይወት ዘመን this is እኮ amazing። Nobody ታይሰን እንደሱ ነው አይደለም። ጆሮ በልቷል ሁሉ ያ ተሸንፎ ነው አይደል? ተበሳጭቶ እኮ ነው ተደጋጋሚ ሲያሸንፈው ሰውየው። Yeah, I don't know አለ እንደሱ እንደዚህ የሆነ ታሪክ ያለው ሳይሸነፍ እንትኑን የሰቀለ የለ። አሁን ራሱ እኮ I don't know አርጅቷል። አሁን 39 ዓመቱ አስቡ ውስጥ 200 ሚሊዮን ዶላር ምናምን የሚቀበለው በአንድ ጨዋታ ከ everything ከቲኬት ሽያጭ ምናምን ሁሉ በቃና ማልቲ ፕሮሳካ ታላባያ በጣም ነው inspire ያደረገኝ። እሺ በናዝሬቱ በኢየሱስም ለስኬት ነው የተሰራችሁት። አያችሁት? ይሄ ትንሽነት አውልቃችሁ ጣሉት። እግዚአብሔር አልጠራችሁም፣ ለስኬት ነው ያላችሁት። እንዲህ ሆነ። እስቲ አንብብልኝ። እሺ
እንዲህ ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር።
ሙሴ እጁን ባነሳ ጊዜ እስራኤል ምን ያደርግ ነበር? አያችሁት? እስቲ አስቡት። አሁን ጦርነትና የሙሴ እጅ ምን ያገናኘዋል? ምንድነው ነገሩ? እግዚአብሔር የሚሰራው እንደዚህ ብሎ ሙሴ እንዲህ ሲል ያሸንፋሉ። ሙሴ ሲያወር ማለት እንዲህ ብለህ ደግሞ አይታችኋል። አምልኮ ላይ ራሱ እጃችን እናነሳለን ተብሎ 2 ደቂቃ አንቆይም እኮ አይደል? እዛ እናወርዳል፣ ከዛ እናነሳል። አስቡ፣ ሙሴ እንዲህ ሲል እስራኤል ድል ያደርግ ነበር። እሺ
እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር።
በጦርነት ላይ ድል ያደርግ ነበረ ማለት እየተገደለብህ ነው ሰው። እሺ
የሙሴ እጆች ግን ከብደው ነበር።
ከብደው ነበር። እሺ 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 አያችሁት?
ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት።
ይኸውላችሁ there are people አያችሁት? ከጸጋ ጋር መስራት ማለት ትርጉሙ ይሄ ነው። የደከመው ሰዓት ያ ጸጋን የተሸከመው ስኬትን የሚያመጣው ሰው የደከመው ሰዓት ሄደ support ታደርገዋል። ለምን ሲባል እሱ ጋር ነው ያንተ secret ያለው። አመጡና ድንጋይ አስቀመጡት ይላል። ምክንያቱም ቆሞ ነው የሚያነሳው፣ ደከመው። ስለዚህ ድንጋይ አመጡና አስቀመጡት። At least አሁን ተቀምጠ ሲሆን ደግሞ ይጨምራል energy። ከዛ ያደረጉትን ይኸው ቀጥለው ያደረጉትን። እሺ እሺ
አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር።
በጌታ በኢየሱስ ስም ይሄ አሮንና ሆር ላይ ያለው መንፈስ ከዚህ ቀን ጀምሮ በሕይወት ዘመናችሁ ይሆንላችሁ። ያ ጸጋ የሚደግፍ spirit። አሮንና ሆርም አንዱ በዚያ አንዱ በዚህ ሆነው እጆቹን ይደግፉ ነበር። ፀሐይ እስክትገባ ድረስ እጆቹ ጠነከሩ። ለምን ሲባል somebody ወጥሮ ይዟል። They know the secret የት እንደሆነ ያለው። በመዋጋት በስልት አይደለም። Spiritually win ካረክ ነው win የምታረገው። አያችሁት? ከጸጋ ጋር መስራት ያከብራል እንጂ አያዋርድም፣ ወደ ታች አያረጋችሁም። እሺ ጨርሳት። ከዛ በኋላ ቁጥር 13 እዚህ ላይ አልጻፍኩትም። እሺ
ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈ።
እሺ እህ
እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው።
እህ እሺ ሰማችሁ? The secret አማሌቅን ጨርሰው አጠፏቸው። Why ሲባል because የሙሴ እጆች ተደግፈው ተያዙ። አውርዶስ ቢሆን ኖሮ የፈለግከውን ያህል ጦር ይኑርህ ትሸነፋል። ከጸጋ ጋር መስራት ነገር ያቀላል፣ life ኣችሁን ያቀላል። Suffer ሳታረጉ ስኬት እንድታገኙ ያረጋችኋል። እሺ ስሙ፣ የሙሴ እጆች ሲወርዱ አማሌቅ ድል ያደርግ ነበር። ስለዚህ ምንም እንኳን ሙሴ ቢደክመውም ድል የሚያደርጉበት እጆቹ እንዳይወርዱ አሮንና ሆር በቀኝና በግራ ሆነው እጆቹን ይደግፉ ነበር። ዘጸአት ሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 1 ጀምሮ ነው ታሪኩ ያለው። እኔ እዚህ ላይ መጽሐፉ ላይ የጻፍኩት ቁጥር 20 ብቻ።
አንተ ቁጥር 1ን አንብብልኝ ቶሎ ብለህ ፈጠን።
እንዲህም ሆነ
ሆነ እንዲህ ሆነ ወገኖቼ። እሺ
ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሞዓናውያን ኢዮሳፍጥን ሊወጉ መጡ።
ሶስት ሀገር አንድን ሀገር ሊወጋ መጣ። ደስ አይልም። ቁጥራቸው ራሱ ያሸንፋል። ሶስቱም ተባብረው ኢዮሳፍጥ ደግሞ ይሁዳን ነው የሚገዛው። ይሁዳ ማለት ደግሞ በጣም ትንሽ ሰው ነው። እስራኤል አጠቃላይ 12ቱ ነው 7 ሚሊዮን አስቡት። ይሁዳ ለብቻው ተገንጥሎ ከ12ቱ መሃል ሲሆን ደግሞ የሆነ 500,000 ምናምን ናቸው። እነዚህ ሊወጓቸው ሲመጡ ኢዮሳፍጥ ፈራ ነው የሚለው። Literally ፈራ። አንዳንዴ መፍራት ጥሩ ነው። አንዳንዴ ማለት የማትችለው ነገር መጥቶብህ አጉል ድፍረት አያስፈልግም። ፈራ። ከዛ ምን ታውቃለህ? ልክ ሲፈራ ፈራው ፈራው የሚል መዝሙር ለቀቀ አይልም። ጠላቴ ሲያስፈራራኛል አይልም። የሚለው ምንድነው? እግዚአብሔርንም ሊፈልግ ፊቱን አቀና። ከዛ እግዚአብሔር ፊት ሄዶ የተናገረው ነገር በጣም የሚያስደንቅ ነው። ብዙ ነገር ተናገረ። ይህን ሁሉ ከተናገረ በኋላ ቁጥር 14 ላይ እግዚአብሔር መልስ ሰጠ። እሺ
የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በይኤል ልጅ በበንያስ ልጅ በዘካርያስ ልጅ በየሕዝኤል ልጅ በጉባኤው መካከል መጣ።
እሺ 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 እሺ
እንዲህም አለ፦
መጣ ጌታ መጣ፣ ይምጣ። በጉባኤ መሃል ይመጣል ጌታ። አሜን። መጣ ጌታ። ከዛ ስሙ ሲመጣ ስሙ የሚለውን እሺ፣ ይሁዳ ሁሉ
ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣
እሺ እሺ ስሙ ስሙ የሚለውን እሺ
ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም።
አሃ አሃ። ከዛ ጌታን ያለውን ሰማችሁ። በቃ ይሄን ጉዳይ እኔ ወስጄዋለሁ፣ እናንተ ዝም ብላችሁ እዩኛል። በቃ እኔ እደባደባለሁ፣ እናንተ ታዩኛላችሁ። አቤት ጌታ ሲደባደብልህ ወይኔ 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 እንዴት ደስ እንደሚል። አንተ የምትመጣው ቀጥሎ አሳያችኋለሁ ምን ለማድረግ እንደሆነ። ጌታ ሲመታልህ በቃ የኔ ነው ጨዋታው የኔ ነው አለ። ከዛ ቀጥሎ ያሉትን እሺ ቀጥል fast
ነገ በእነርሱ ላይ ውረዱ፣ እነሆ በጺጽ አቀበት ይወጣሉ፣ በሸለቆው መጨረሻ በኢሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ።
እሺ እሺ እሺ
እናንተ በዚህ ሰልፍ የምትዋጉ አይደላችሁም።
በቃ ማለት አሁን አስቡት። ቆይ እስቲ ምንድን ነው የሚያወራው? ማለት የሆነ መንፈስ መጥቶ አትዋጉም ይላል። ታዲያ ማን ሊዋጋ ነው? እኛ ምንም ጦርም አንወረውራ፣ ምንም አንወረውራ። ታዲያ እንዴት ይሞታል ሰው? ይሄ ስጋ የለበሰ ሰው። የመንፈስ ዓለም ይሄን ዓለም ገዢ ነው። ከመንፈስ ዓለም የሚወረወርብህ ነገር physically ሊያጠፋ ይችላል ሰው። You can paralyze somebody። ከመንፈስ ዓለም እግዚአብሔር literally physical ነገር ሊሰጣችሁ ይችላል። ሰማችሁ ያልኩትን? ከመንፈስ ዓለም physical የምትነኩት ነገር ሊሰጣችሁ ይችላል። አሁን ቀጥሎ የሆነው ነው። እሺ ቀጥል።
ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣
እህ እህ እሺ
የሚሆነውንም የእግዚአብሔርን መድኃኒት እዩ።
አላቸው። ከዛ ቁጥር 20 ማልደውም ተነሱ።
ማልደውም ተነሱ፣ ወደ ቴቁሔ ምድረ በዳ ወጡ።
እሺ እሺ
ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣
እህ ስሙኝ ስሙ ስሙኝ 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 አለ። አሁን እሺ
በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል አለ።
እህ እሺ እህ እስቲ አንብቡልኝ። በቀይ እያሰመርኩባት ነው፣ ይታያችኋል። 1 3 እህ እሺ እህ አለ። ብዙ ሰዎች እኔ በእግዚአብሔር ነው የማምነው ይላል። በእግዚአብሔር ሰውስ የምታየውን የእግዚአብሔር ሰው ሳታምነው ያላየውን እግዚአብሔር ቤት ጋር አድርገህ አመንከው። አያችሁ፣ this is the problem። በነቢያቱ ምን በሉ አለ? እመኑ። ያ ማለት አምልኳቸው አይደለም ያለው፣ እመኑ። የሚነግሯችሁ ነገር ከተናገሩ እንደሚሰራ እመኗቸው። ያላመንከው የእግዚአብሔር ሰው ተናግሮ ብለውጥ አያመጣም። ላሳያችሁ እንግሊዘኛውን። Believe in the Lord your God, so shall ye be established. Believe his prophets, so shall ye prosper. Prosper ታደርጋላችሁ። በምን እመኑ? በነቢያቱ በእግዚአብሔር ሰዎች እመኑ። Believe them።
ምክንያቱም የሚናገሩባችሁ መስራት የሚጀምረው ያመናችኋቸው ቀን። ይህም ብሏቸው ውጊያው ቀጠለ። አይ ጉድ! ቁጥር 20 ቀጥል።
ከሕዝቡም ጋር ተማክሮ
ቁጥር 21 እንሂድ። እሺ ይሄን አነበብ ነው። እሺ
በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና
ማለባሴ ወይ ታሪክ ውጊያ እስቲ አስቡ። ዞዌ choir ከፊት ቢሆን ውጊያ አማኝ መሆን አለበት ራሱ ከፊት choir ሆነ ለመሄድ። ከ choir የሚለቅ ቀን አለ፣ የሚለቅ ሰው አለ። የዛን ቀን ሆዱን የሚቆርጠው ሰው አለ። የዛን ቀን ትንሽ ይሰማኛል ሆዴንና ድምፄ ታፍኗል ዛሬ። ኪው amazing amazing amazing። Choir ከፊት ሄደ፣ ከፊት ሊዘምር ከጦር ፊት ትሄዳለህ እንዴ? ጦር እኮ አይደለም። እንደው ግን ቄስ ተሳስተው እኮ ጦር ቢወረውርስ አላሉ። ከህዝቡ ጋር ተማክሮ ከፊት ምሕረቱ ለዘላለም ነውና
እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን
ማለት አለባበስ ራሱ ለመሮጥ አይሆንም። የ choir ልብስ ለብሰህ ላጥ ማለት አትችልም። ልብሱ ራሱ ይጠላለፋል። ራስህን ነው በራስህን የምትገለው። ጌጠኛ ልብስ የለበሱትን እሺ
ለእግዚአብሔርም የሚዘምሩትን መዘምራንን አቆመ።
እሺ
ዝማሬውንና ምስጋናውን በጀመሩ ጊዜ
አላባያ ካሳባያ እሺ
ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ።
እሺ እሺ ሰማችሁት? ምን ጦር አያችሁ? መሄድ ቆይ፣ ይሄ ድብቅ ጦር ምን አይነት ጦር ነው? የማ ጦር? ማ የደበቀው ነው? ኢዮሳፍጥ ደብቆ ያስቀመጠው። ኢዮሳፍጥ እንዳልተዋጋ የምታዩት choir ከፊት ነው ሄደው። ታዲያ ማን ነው የተዋጋው? ከየት አመጣ እግዚአብሔር ድብቅ ጦር? አያችሁት? የኔን ጉዳይ እንዴት ይፈተዋል ይላል ሰው። ታውቃለህ፣ የማታዋቸው እነዚህ these are spirits ምን እንደሆነ ስራቸው ታውቃላችሁ? እሺ ድብቅ ጦር መጣ፣ እንዴት እንዳለቁ እዩ። እሺ
የአሞንና የሞዓብ ልጆችም በሴር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር።
እሺ
በሴርም የሚኖሩት ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ።
አያችሁት? የድብቅ ጦር ዓላማው ምንድነው? ባልንጀራህን ስታየው እንደ ጠላት እንድታየው ነው የሚያደርግ። እና በጣም የሚገርመው ትወጋዋለህ፣ ይወጋ። ወግተህ መሄድ የለም። ትረዳዳላችሁ። ተረዳዱ ነው እኮ የሚለው። መረዳዳት ማለት ሆድህን ሲወጋ ሆዱን ትወጋዋል፣ ልብህን ሲወጋ ትረዳዋለህ። አንተ ልቡን ትወጋዋል። ስትወድቁ አብራችሁ ነው። ምክንያቱም የሆነ ሰው ወግቶ ከሄደ አንድ ሰው ይተርፋል። የመጨረሻው አንድ ሰውዬ ያመልጣል። ግን ቀጥሎ የሆነውን እዩት። እሺ
የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ፣ እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም።
እሺ እሺ
ኢዮሳፍጥና ሕዝቡ ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም።
ማላባሻ በኢየሱስ ስም ጠላታችሁን ትበዘብዛላችሁ። ያ እግዚአብሔር ድብቅ ጦር ያስነሳላችኋል። ድብቅ ጦር ማለት ምን ማለት ነው? አንተ ስብሰባው ላይ አልተገኘም፣ በአንተ ላይ ነው የተሰበሰቡት። መሀል ላይ የሆነው ሰውዬ የሆነ ነገር ይደከዋል። ምን ማለታችሁ ነው ይላል። ለምን እንደሱ እንዳለ ሁሉ አያውቅም። እሱም እኮ ዋናው። ከዛ ብሎ እሱ ተነስቶ ተደባድበው እነሱ ይደባደቡና ከዛ አንተ ታመልጣለህ። ድብቅ ጦር ተነሳ። ታውቃላችሁ፣ በብሉይ ኪዳን ድብቅ ጦር ነው። በአዲስ ኪዳን መንፈስ ቅዱስ ራሱ ጠበቃችሁ ስለሆነ መንፈስ ቅዱስ show up ያደርጋል፣ ራሱ ይገለጣል። ከዛ ለምን እንደዛ እንደተሰማቸው ሳያውቁ ሰዎችን ሁሉ frustrate ያደርጋቸዋል። ከዛ የመጡት እነሱ ምርኮ ለመውሰድ ብቻ። አስቡት፣ ቅድም እኮ የሰማችሁት ምስክርነት የድብቅ ጦር ምስክርነት ትቀጣለህ ብሎ ከዛ system ኡ አልቀጣም ሲል ከዚህ በላይ ድብቅ ጦር አለን? ሰዎች ሁሉ ትቀጣለህ ብሎ system ኡ ግን አይቀጣም። ድብቅ ጦር አለ፣ system የሚዘጋ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ።
እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። መንፈሳዊ ሕይወቶን የሚያሳድጉ ተጨማሪ እርዳታዎችን ለማግኘት በሚከተሉት አድራሻዎች ያገኙናል።
It at my feet.
በናዝሬቱ በጌታ በኢየሱስ እጆቻችሁ የተአምራቶች እጆች ይሁኑ። ተአምራት ይሁንላችሁ። ድንቆች ይከተሏችሁ። የእግዚአብሔር ቅባት በቤታችሁ ላይ ይረፍ። በኢየሱስ ስም በቢዝነሳችሁ ላይ ይረፍ። በኑሯችሁ ላይ ይረፍ። በዘመናችሁ ሁሉ ላይ ይህ የመንፈስ ቅዱስ ቅባት በኢየሱስ ስም ይረፍባችሁ። በጌታ በኢየሱስ ስም ለብዙዎች ነፃ መውጣት ምክንያቱ በኢየሱስ ስም አሜን። Praise God.
Can you hear? There's a new song breaking out from the children of freedom. Every race,